እና ይህች ሴት እንዲያው ከባሏ ገንዘብ ምንም የምትወርሰው ነገር የላትም። በል ኢነሃ ካነት ትውረሱ ዐን ዘውጂሃ አልመይት ከማ ዩረሱ ማሉሁ። ይህች ሴት ይቅርና ልትወርስ ቀርቶ የባሏ ገንዘብ እንደሚወረሰው አይነት እሷም እንደዚሁ የባሏ ንብረት ነች ተብላ አብራ ትወረስ ነበር። ይህ ነበረ ሐቂቃው። ወካነ አልጀምዑ ልከሲር ሚን ኒሳ፣ እንዲሁም ደግሞ ሌላኛው አይነት ብዙ የሴቶች ስብስብ የዒሽነ ይኖሩ ነበር። ተሕተ ዘውጅን ዋሒድን፣ በአንድ ባል ስር ይኖሩ ነበር። አንድ አባወራ ብዙ ሚስቶች ይኖሩት ነበር፣ በጣም ብዙ ሚስቶች። ሐይሱ ካኑ ላ የተቀየዱነ ቢዓደድ ሙሐደድን፣ ይህ ነው በሚባል የሴት ቁጥር ገደብ በሚስትነት ሲይዙ የሚገደብ አይነት አልነበራቸውም። ይሄ ደግሞ ገይረ ዓቢኢነ ቢማ የናሉሁነ ሚን ጀራኢ ዛሊከ ልሙደይቃት፣ በሚያገኛቸው ነገር፣ በሚደርስባቸው ነገር ጥበትም ሆነ ችግር ቦታ ሳይሰጡ፣ ዴንታ ሳይኖራቸው፣ ወልኢሕራጃት ወዙልም፣ ይሄ ኢሕራጅ ዙልም የሚባሉ ነገሮች በሙሉ፣ ይሄ መበደል የሚመጣባቸው ነገር ቦታ ሳይሰጡት በቃ የሴት ስብስብ በአንድ አባወራ ውስጥ ይኖር ነበር። ይህ ከጥቂቱ ነው የምነግራችሁ። ይህ እንግዲህ በጃሂልያ ዘመን ኢስላም ከመምጣቱ በፊት በአረቡ ዘንዳ የነበረው ነው። ወደ ሌሎች ሪሊጅኖች ስንሄድማ ከዚህ የባሰ ነው። አይሁዶች ዘንዳ ሴት ልጅ ሀይድ እንኳን ሲመጣባት በቃ የሚሰጧት ቦታ፣ ነሳራዎችም እንደዚሁ ሴትን ልጅ ልክ እንደ ሸይጣን ጓደኛ ነበር የሚያዩዋት። That means አዳምን ለዚህ ሁላ ያጋለጠችው እሷ ነች። ስለዚህ ሴት ልጅ የችግሮች መንስኤ፣ የፈሳድ መንስኤ፣ የምን መንስኤ ተደርጋ ትያዝ ነበር። አይሁዶች ዘንዳ ሀይድ በምታይበት ጊዜ ምግብ አብረው አይመግቧትም ነበር። ያኔ ካጠገባቸው ተቀምጣ ምግብ እንድትበላ እንኳን እድሉን አይሰጧትም ነበር። ወስደው ለብቻዋ ከአህያ ጋር ያጉራት ነበር። ምክንያቱም ያ አህያ በእሷ የሀይድ ሽታ እጅግ በጣም ተጎድቶ faint ለቆ እስኪሞት ድረስ፣ ያኔ እስኪወድቅ ድረስ የዛን ያክል ይጥሏት ነበር። Ignorance ያደርጓት ነበር። ነሳራ ዘንዳ ስንመጣ ግን በ period ጊዜም ራሱ ይገናኟታል። Period በሚመጣባት ጊዜ እጅግ በጣም ብዙ ነገሮች በሴት ልጅ ላይ ስሜት አለ። ታውቁታላችሁ ጉዳቱ፣ headache፣ የሆድ ቁርጠት፣ everything፣ ድካም ምናምን፣ ማንቀጥቀጥ፣ ማቅለሽለሽ፣ everything ሊኖር ይችላል። ይህንን ነገር even ይሄ ነው ሳይባል እንኳን ይገናኟት ነበር። ኢስላም ከመጣ በኋላ ግን ويسألونك عن المحيض፣ ሐይድ ስላየች ሴት ይጠይቁሃል ብሎ አላህ عز وجل ለነቢዩ መሐመድ ስ ሰለም ይነግራቸዋል። ይህንን ጉዳይ ከጠየቁ قل በለህ በላቸው هو أذى፣ ይህ ነገር አዛ ነው፣ መጥፎ ነው፣ ጥሩ አይደለም። فاعتزلوا النساء፣ ሴት ልጅ ራቁ፣ في المحيض፣ ሴት ልጅ ሀይድ በምትሆንበት ጊዜ ራቋት። يعني إلى آخر الآية حتى يطهرن ነው የሚለው፣ ያው ጠሃራ እስኪሆን ድረስ አትገናኟቸው። فإذا تطهرن፣ ጠሃራ የሆኑ ጊዜ፣ ዒዳቸውን በጨረሱ ጊዜ فأتوهن من حيث أمركم الله፣ እንግዳ ሴቶችን ግቡባቸው አላህ በፈቀደው ቦታ። That means ያልተፈቀደ ቦታ መጠቀም አይቻልም። ይህንን ሁላ አወረደ። ግን በምን አይነት treat ነው ያደረገ? የአላህ መልእክተኛ ይሄን explanation ሲያስቀምጡ ሀይድ አለባትና ignore አርጓት፣ ከቤት ውጭ አውጧት አላሉ። ገደብ አደረጉ። ሴትን ልጅ ሀይድ ጊዜ አትገናኟት ማለት አትሳሟት ወይም አትደባብሷት ወይም አትቀፏት ማለት አይደለም። ያንን ቦታ ብቻ ራቁት። በተረፈ ግን ሴትን ልጅ በሀይድ ጊዜ ማጫወት፣ ማደባበስ፣ ሌላውን አካል መጣቀም ይቻላል። It's open። ፍቅር መስጠት ይሄ ሁላ open ነው በሩ። That means ኢስላም የመጣው የአይሁዶችንና የነሳራን ድርጊት ሊኻልፍ ነው። ለዚህ ነው ነቢ ስ ሰለም አይሁዶች ወደ ነቢዩ መጥተው ይሄ መሐመድ እኮ በቃ የእኛ ምንም አይነት ጉዳይ የለም፣ ስናነሳበት ያንን ነገር ካልፎ ቢሰራው እንጂ እነሱ በሀይድ ያለችን ሴት ይገናኙ ነበር፣ ነቢዩ ደግሞ አይገናኙም። በቃ ሁሉም ነገር በተቃራኒ ነው። ኢስላም የመጣው ሌላን religion ነው። ለዚህ ነው خالفوا المشركين واليهود ያሉት የአላህ መልእክተኛ። አይሁዶችና ሙሽሪኮችን ካልፏቸው everything። ገብቶሃል። ሙስሊም ንጹህ ነው፣ ጠሃራ ነው። Everywhere በአመጋገብም፣ በንግግርም፣ ባለባበስም፣ በምንም ተአምር ሙስሊም disciplined ነው። ይቅርና ከበዓላቸው ጋር እንኳን ደስ አለ፣ እንኳን አደረሰ፣ whatever it is፣ هذا حرام لا يجوز። መቼም ፈጽሞ የማይሆን። ይቅርና ደሊል ሸሪዓዊ መረጃ መጥቶበት ሳይመጣበት እንኳን ራሱ ለዓቅል አይቀበለውም። ይሄ العقل صريح የሆነው ንጹህ የሆነው ዓቅል የሰው ልጅ አይቀበለውም። How አንድ person እንዴት ብሎ ነው ሂዶ በልደታቸው ጊዜ ገና በዓልም እንኳን አደረሰ ሊለው? Why? He's not believer፣ يعني አማኝ አይደለም እኮ፣ በእነሱ የሚያምን አይደለም። እሱ የሚያምነው በ one God ነው። እነሱ በሶስት ነው። ثالث ثلاثة ሶስት ነው የሚለው። እንኳን አደረሰ፣ እንኳን ደስ ይላል፣ تهنئة እንኳን ደስ አለህ። كيف لماذا يقول هكذا? ለምን እንደዚህ ይላል? Okay፣ ካመንክበት ጥሩ፣ ካመንክበት ኩፍር ላይ ወድቀሃል አንተ። ነገር ግን የማታምንበት ጊዜ ፈጣሪ ተወለደ እየተባለ አንተ ደግሞ ቁርአንህ ላይ لم يلد ولم يولد እያለ ولم يكن له كفوا أحد፣ አላህ አልተወለደም አልወለደምም፣ ለሱም ምንም የሚሆንለት አቻም የለውም፣ ብቸኛ ነው። አላህ والأول والآخر፣ የመጀመሪያውም የመጨረሻውም እሱ ነው። እንደዚህ አይነት እምነት ላይ ተቀምጠህ እንኳን አደረሰህ የማይታሰብ ነው። وإلهكم إله واحد لا إله ነው የሚለው إلا هو الرحمن الرحيم። አምላካችሁ አንድ አምላክ ነው፣ ከሱ ውጭ ሌላ አምላክ የለም ይላል። ይህ ነው ኢስላም የሚያስተምረው። إن الدين عند الله الإسلام፣ እስልምና ዘንዳ አላህ ዘንድ ትክክለኛው እምነት ኢስላም ብቻ ነው፣ ተቀባይነት ያለው እምነት። ሌላው አታምንበትም። ለምን ድንጋይ አያመልክም? ግን ሂደህ እንኳን አደረሰ why ለመኗኗር ሲባል ነው። ታዲያ ሸሪዓ በገደበው ላይ ትገደባለህ። መኗኗር ይቻላል በተባለው በር ላይ፣ open በሆነው በር ላይ ደግሞ ሂደህ አብረህ ትኗኗራለህ። ሻይ ቡና ብትለው፣ hi እንዴት አደርክ፣ ደህና አደርክ ብትለው፣ የሞተበትን የታመመበትን ብትጠይቀው it's open ይቻላል። ነገር ግን በማይሆን ላይ ግን መስአላ አይቻልም። على كل حال ብዙ መስአላዎች አሉ። ወደፊት ኢንሻአላህ በሂደት እናያቸዋለን። አላህ ሰምቶ የሚተገብር ሰዎች አድርገን። ቀጣይ ነጥብ مكانة المرأة في الإسلام፣ ሴት ልጅ ኢስላም ከመጣ በኋላ የሰጣት ቦታና ያላት ደረጃ ምን ይመስላል የሚለው እናያለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።